ነው የምትመከሪው፣ ሳታጠፊ አትመከሪ።
ይኸውልሽ አንቺ
ያጠፋችሁን ያጠፋነውን ትንገረን። ዝም በይ ቲጂ እንዴ።
እናውራ በመሰማማት ነው አይደል የምታምኚው? አንቺ ትክክል ነው ብለሽ ያሰብሽውን ነገር ትነግሪንና አንቺ support ያደረግሽበት በየትኛው ትክክል ከሆነ እኛም አብረንሽ support
የት ነው support ያደረኩት? Support ያደረኩበትን ማስረጃ አምጪልኝ።
حبيبتي ማስረጃ አሁን እኮ እንደዚህ እንደዚህ ማስረጃ ላደርስ
አይደለም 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 ሪም
ሪም ምነው እናንተ ለሳራ ወርቅ ስላክላ ለምን አደባባይ ላይ አልወጣም? ምነው ለሳራ ወርቅ ለሀቢባ
ዝም ብሎ ነው ከኛ ልጆች ስልኳ ያስተጋባል። ተመልሳ ትግባ። ስልኳ ያስተጋባል።
ሪም አንድ ጊዜ ስልክሽ ስለሚያስተጋባ mute አድርጊ፣ mute አድርጊ። አንድ ጊዜ በቃ ይቅርታ፣ አንድ ጊዜ እሰማለሁ አይደለ? ይኸውልሽ ሪም ሀሳብሽ ጥሩ ነው። ምናልባት የእነዚህ ልጆች ነገር እንትን አላለም። ብዙ ጊዜ እንመክራለን የምትሉ ሰዎች እነዚህም ልጆች እኮ በዛው አካባቢ የሚኖሩ ሰዎች ናቸው። አረብ ሀገር ነው ያሉት ምናምን። አንድ ለወደደ ሰው የሚፈልገውን ነገር ቢያደርግ ችግሩ ምንድን ነው? የተቸገረ ሰው አለ እናውቃለን። በየጊዜው ችግረኛ አለ። ለተቸገረ ሰው ብቻ ነው የምትፈልጓቸው። ሰው ሲጎዳ፣ ሰው ሲወድቅ ምናምን ነው የምትፈልጓቸው። ለፈለጉት ሰው እና እነሱ ለወደዱ ሰው በስጦታ መልክ ለሚፈልጉት ነገር ማድረጋቸው ችግር ሊሆንባቸው የቻለው ምንድን ነው?
ስልክሽ ያስተጋባል። በእናትሽ ስልክሽ ያስተጋባል። ተመልሰሽ ግቢ።
ምንድን ነው ችግሩ?
ስልክ ያስተጋባል። ግን ይኸውልሽ ቲጂ
ሪም ለአንቺ አንቺ የምትሰሪው ስራ ወደው ለማበረታታት ለአንገትሽ ወርቅ ቢያደርጉልሽ ሪም አይገባታም ብሎ ለሚናገሩ ሰዎች ይሄ ትክክል አይደለም ብሎ መምጣቱ ትክክል አይደለም።
ቆይ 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 ላስገባት።
ሪም በራሱ አይ ስልኳ እንደዚሁ ነው።
እና እናቴ እኔ አስገቢያት። ለምን ስልኳ እያስተጋባ ነው፣ እየቀዳች ነው። ሺ ጊዜ ትቅዳ፣ ምንም አይመስልም።
ጭራሽ እንመክራለን ምናምን የሚሉ ሰዎችም እድል መስጠት አያስፈልግም።
አንቺ አይደለም እኮ ወንድሜ እኔ
አይ በስነ ስርዓት
ኧረ ተረጋጉ፣ ኧረ ተረጋጉ።
እኔ ዝም በይ ሰይጣን አትውጪ አንቺ ዝም በይ በቃ ዝም በይ።
ያውቃታለሁ
እናንተ ናችሁ እንትን እያላችሁ ዝም በይ። ምን አጥፍተሽ ነው የምትማከሪው? እሷ ለጤነኛ ሰው አይደል ወርቅ ገዝታ የምትሰጠው?
እኮ ያጠፋነውን ትንገረን እስኪ ተረጋጉ። እንዲ ያጠፋነውን ትንገረን ታዲያ እንዲ ያጠፋችሁ አትበለን።
ምንም
አንፈልግም አንፈልግም እኛ
እዚህ ጋር ቁጭ ያልነው 4 ወራችን ነው።
እድል መስጠት አያስፈልግም። ይሄ እመክራለሁ እንደዚህ
ሪች ምን ሆነሽ ነው?
ለድሃ ላልረዱ ምንም ላላረጉ ሰዎች ለእነ አቢባ ወርቅ ገዝታ እየሰጠች ነው አይደለም? ለእነሳ ወርቅ ገዝታ እነሱ ለምን ተሰጣቸው? እኛ ብናደርግለት ራሱ እሷ እያደረገች አይደለም ወይ?
እሱ ለሀቢባም ትስጥ ለሀቢባም ትስጥ ለማንም ትስጥ። እኔ አሁን እያልኩ ያለሁትኝ እዚህ ላልመጣ ሰው ስሜሽን አታድርጉ፣ ተዋት። እሷ እንደዚህ ስታደርግ ለሰው የምትፈልገውን ነገር ስታደርግ ስጦታ ስትሰጥ የተቃወማት ሰው የለም። ይሄ ትክክል አይደለም፣ የተጎዱ ሰዎች አሉ ምናምን ብሎ የተናገራት ሰው የለም። እዚህ መጥቶ መልስ ሊሰጡና ምክር ሊመክሩ የሚፈልጉትን ሰዎች እድል መስጠት አያስፈልግም። ምን አገባቸው? የማይመለከተው።
አንድ ነገር ልንገርሽ፣ እኔ በብሬ ለሰው ወርቅ ገዝቼ አልሰጥም። ወርቅ ቤቱ ለ promotion ነው ለየሁሉም ሰው የሚሰጠው። እሺ ለመጀመሪያ ጊዜ
አይመለከትሽም። እኔ ብር ካለኝ አንቺ ያለሽም የእኔን ይዞ አይደለሽም የምነግሪኝ። አንቺ ያለሽም እየቀዳሽ ትገቢያለሽ እንዴ? ቅማላም ከአንቺ የበለጥኩ እባብ ነኝ። ነይ ነይ አንቺ
አረብ
ግማታ ውሻ።
ምን አገባችሁ? ምን አገባችሁ?
ቆይ ቆይ ቆይ፣ ምን አባት አገባሽ? ከብት የከብት መሰረት።
ምን አገባችሁ?
ቆይ ቆይ፣ ዝም በል በእናትህ ዝም በል።
ቆይ ችግር የለም።
ጥንባ ቆይ ዜዶ ዝም በል፣ ዜዶ ዝም በል።
ዜዶ የቆይ ልንገርህ ዜዶ እኛ እዚህ ጋር ስንሰባሰብ 4 ወር ሞልቶናል። ምድረ እከካ ሙሉ ዛሬ ነው እንዴ ታየንሽ?
አያገባኝም ካለች አይደለ? No ሪም አያገባኝም ካለች በኋላ መምከር ምን
ገደል ትግባ።
ቅማላ።
ያስፈልጋል? አያስፈልግም።
አትምከሩን። እኛ ምክር አያስፈልገንም።
እህቶቼ ናችሁ ምን ሆናችሁ ምናምን አያስፈልግም። በቃ እኔ እናንተ ላደረጋችሁት ነገር አያገባኝም።
እኛ አስራ ስምንት ዓመት የሞላን ያለፈን ሰዎች ሰው እንዲመክረን አንፈልግም።
ምን ይመለከትሻል ከዚህ በኋላ?
ትላንትና ከቂጣችሁ ላይ ተልባ
እንዴ፣ የሚመክሩትን እኮ አየናቸው እኮ ወንዶች ሆነው እና አሟ አሚራ እንዴት እንደሚመክሩ በፍቅር። ቆይ እንደዚህ አይደለም እህቶቼ ምንድን ነው ብለው እንዴት እንደሚያስገቡ ብታይ ተሳዳቢ ናቸው የሚባሉት እነ ማን ነው የሚባለው? ዜዱ ያለችበት እንዴት እንደሚናገሩ በፍቅር አዎ አይተሻቸዋል።
እና አቡ አሚራ እና አቡ አሚራ
አዎ እግዚአብሔር አይተሻቸዋል።
እና አቡ አሚራ እነ ሰይድ ወረባቦ ቁጭ ብሎ እያስረዱ በስርዓት ማለት ነው።
በፍቅር እንዴት እንደሚመክሩ ብታይ ቤታቸውን ገብተው በስርዓት ብታይ እያስረዱ እያዳመጡሽ ሙሽ እንደዚህ በደንብ ወንዶቹ እንኳን በክብር ተዋቸው፣ መፍታቸው ነው።
ወላሂ አሁን አንቺ ገልፍጠሽ መጥተሽ እዚህ መጥተሽ ትመክሪናለሽ።
ታጠፉ ለሁሉም ነው የሚደርሱት እነሱ።
መጀመሪያ ራሳችሁ ተመከሩ እንዴ።
ለፋኖ ሲረዱ ፋኖ ትላላችሁ፣ ለኦሮሞ ሲረዱ ኦሮሞ ትላላችሁ። ልጆቹን ምን ያርጉ ነው? እንደዚህ ነው ወይ ምክር? እየሰደባችኋቸው ነው ወይ የምትመክሯቸው እያሉ ሰምተሽ የለ?
አዎ ቁጭ ብዬ እየሰማኋቸው እኮ ነው።
እየሰደባችሁ ነው
እነሱ ደስ
እኔም
የምትመክሯቸው እያሉ
ብሎኝ በጣም ነው ደስ ያለኝ።
እየሰማቸው ነው። እኔም እየሰማው ነው እየሰማው ነው። እቺ መታ ወርቁ የሚሰጠው promotion ነው። እኛ ምን አገባን አንቺ promotion ሰጠ አልሰጠ? ታዲያ እኛ ዛሬ ነው እንደምትረ ከካሙላ ዩቱበሮችም ቲክቶከሮችም ምን አባታችሁ አገባችሁ? እኛ ስንት ወራችን ነው እዚህ ቁጭ ካልን ማለት ነው። ምን አባታችሁ አገባችሁ? እኛ ጋርም የመጣችሁ
ማን አባሽ ይፈራሻል አንቺ? ማን አባሽ ይፈራሻል አንቺ? ቅማላም አንቺም እኔም ዱባይ ምድር ላይ
ልኳን ልነግራት ዘልዬ መጣንማ ልኳን ልነግራት እቺ እሷ አንዴ ስንት ወርቅ አንቺ ሪም ጋር ራሱ ስንት ወርቅ የማዳም ልጆች ወርቅ አለ አንቺ ጋር ስንት ወርቅ
ተበጥሶ የተበጠሰ ወርቅ አይደል እንደሚሸጥላቸው የተበጠሰ ወርቅ።
አላቅሽም።
ግማታ።
አላቅሽም። እያንዳንድሽ ልክ ልክሽን ነው የምነግርሽ። ሺት ይሸጣል ብላችሁ የምትሸጡት ራሱ እናንተ ዛሬ እኛ በሙዳችን እንጫወት። ተው።
መጀመሪያ እናንተ ጥዱና፣ መጀመሪያ እናንተ ጥዱና ምድረ ቅማላም ጀዝባ ሁሉ ማለት ነው። ዛሬ እናንተ ይሞጣ ቆይ ነገ ስለማልሰርባችሁ ቆይ የ10 ብር ቢጃማ አይደል እንደ የ50 ብር ድሬ አይደል እንደ 150 ብር የምትሸጡት እናንተ? ይሄ እስኪ የአረብ ሀገር ሴት ብር አይደለም?
ይሄ አረብ ሀገር ሴት ብር አይደለም? ዜዶ ያው ሺቲ ማለት ነው 50 ብር።
ማርያምን ነው እኮ ረሙ፣ ማርያምን እንደዚህ እኮ የሚያደርጉት።
7 ብር ነው።
ይሄ የአረብ ሀገር ብር አይደለም?
ለእነሱ ስራ
የ100 ብር እስከ ማሰፊያው፣ ቆይ እስከ ማሰፊያው፣ ቆይ ወንድሜ፣ እስከ ማሰፊያው
ምራቅ የዋጡት ይመክሩናል። እንዳንቺ አይነት ወጣጤ እኛን ቢመክረን እኛ አንሰማም።
እግዚአብሔር እንዴት ደስ እንደሚል አይተሻቸዋል። አልጠብቅም እኔ ተነሱ ብታይ በስርዓት እየመከሩ ብታይ ተዋቸው። የሆነ በቃ
ሲጀመር መጀመሪያ ስመጣ በቃ ራሷን አኩፍሳ እኔ ነኝ እኔ ነኝ ብላ መጣች። ረረረረረ ማን ይሰማሽ?
ውኛ አንቺ አንቺ ማነሽ?
መጀመሪያ ራስሽን
አንቺ ማነሽ?
እኔ እኮ የገረመኝ እስከ ዛሬ ድረስ የት ነበርሽ? እኛ 4 ወር ሆነናል። ከ4 ወርም በላይ የሆነን የት ነበራችሁ? ዛሬ
ዛሬ መኪና
መኪናውን እንገዛለን፣ ሌላ ነገር እንገዛለን። ምን ታመጫለሽ? በገዛ ብር ነይና ሽንት ቤት ጠቢልኛ፣ ነይ ሽንት ቤቱን ጠቢልኛ አብረሽ። ቆይ ቆይ፣ ኧረ ቆይ ዜድ እያለ ና ና ኑ ኑና ሽንት ቤቱን ጠቡና ተኛ ጋር ነው፣ ኑና ሽንት ቤቱን ጠቡ ተኛ ጋር፣ ከዛ ትናገሩኛላችሁ። ኑ ኑ ኑ፣ እንደውም እቃ አለብኝ እጠቡልኝ። አሁን ደክሞኝ ቁጭ ብያለሁ።
ወይ ዘንድሮ ተኗኗር።
ምነው እኛ ነን ሽንት ቤት እያጠብን ብር
እውነት ምረት በግድ እኮ የሚያናግሩሽ አንቺ በግድ።
ባታም የበሰበሳችሁ እየገማችሁ እኛ ድሮ የት አባታችሁ ሄዳችሁ ነው?
ተነሳባት፣ ተነሳባት።
ስንስቅ የት አባታችሁ ነበራችሁ? የት ነበራችሁ?
ተነሳባት፣ ተነሳባት፣
ታውቁናላችሁ? አናውቃችሁም፣ አታውቁንም። ለምን አባታችሁ ነው የመጣችሁት? እናንተ እኛ ጋር እናንተ ተንከሲሶች ማለት ነው። Follower አላችሁ፣ ሂዱና እዛ ተበጥረቁ። ለማኞች ማለት አንገዛችሁም። ልብሳችሁ ልታስተዋውቁ አንፈልጋችሁም። እናንተ ተንከሲሶች ውጡ ከዚህ ቤት ውጡ። እናንተ
አቤት እናት፣ ቆይ እስኪ እንግዳ አለ። ቆይ አንዴ። አቤት እናት።